ሰላም ሰላም፣ እንዴት ናችሁ? በዓለም ዙሪያ ሁሉ ለምትገኙ እንኳን ለገና በዓል በሰላም አደረሳችሁ ማለት እወዳለሁ። ዶክተር ማቴዎስ ነኝ፣ የእንስሳት ጤና ባለሙያ። ያው በዓሉ ከእንስሳት ጋር ስለሚገናኝ እንኳን ለገና በዓል በሰላም አደረሳችሁ እያለን እንግዲህ ለገና በዓልን ምን አይነት የምግብ አወሳሰድ መውሰድ ያለባችሁ የሚለውን ነገር፣ እንግዲህ የእኛን customer ኦች ስለሆነ የምታራቁቱት፣ የእኛንስ customer ኦች ቢሆን እንዴት ነው የምትጠቀሟቸው በዓሉ ጋር ተያይዞ የሚለውን ነገር አጠር ባለ ሁኔታ ወደ እናንተ አደርሳለሁ ማለት ነው። እንግዲህ ዛሬ ወደ እናንተ ልመጣ ያሰብኩበት ዋነኛ ምክንያቱ የጥሬ ስጋ መመገብ በማህበረሰባችን ላይ ተስፋፍቶ ይገኛልና በዚህ ዙሪያ ላይ ወደ እናንተ ነጥቦችን ማድረስ የፈለኩት። እንግዲህ የጥሬ ስጋ መመገብ መቼ ተጀመረ? አሁን ላይ እነማን ናቸው የሚመገቡት? መመገብስ አለብን ወይ? የጥሬ ስጋ መመገብ የሚያስከትላቸው የጤና ተጽዕኖዎች ምን ምን ናቸው? የሚሉትን ነገሮች ወደ እናንተ ለማድረስ እሞክራለሁ ማለት ነው። በቻልኩ መጠን እስከ መጨረሻው እንድትከታተሉኝ ታተርፉበታላችሁ ብዬ አስባለሁ። ያው እንግዲህ እንደሚታወቀው ጥሬ ስጋ ቀደም ሲል በኢትዮጵያ ታሪክ እንግዲህ አባት አርበኞች በጦርነት ሰዓት እንግዲህ በርካታ የጦርነት ታሪኮች አሉ። ስለዚህ እንግዲህ እነሱ ምንድነው የሚያደርጉት? በጠላት እንዳይጠቁ ራሳቸውን ከጠላት save ለማድረግ በሬውን እንዲሁ እንደወረደ አርደው ምንም አይነት እሳት ጋር ንክኪ ሳያደርጉ ወይም እሳት ሳያነዱ፣ ጭስ ሳያጨሱ በጥሬው መመገብ እንዲሁ የተለመደ ነበረ። ይህን ያደረጉት ደግሞ በዛ ዘመን ላይ እንደምታውቁት እንግዲህ በጠላት ላለመጠቃት ራሳቸውን save ለማድረግ የወሰዱት እርምጃ ነው። ይሄ በጣም ትልቅ የሆነ technical የጦር አካሄድ ስልታቸው ነበር ማለት ነው እና በሰዓቱ ልክ ነበር። ምክንያቱም በጥሬ ስጋ ከሚሞቱ ሰዎች በላይ በመሳሪያ የሚሞቱ ስለሚበልጡ ስለነበር safe አካሄድ ነበር በሰዓቱ እና እስከ አድዋ ጦርነት ድረስ ይጠቀሙበት ነበር። እንዲሁ በጥሬው ስጋ እየተመገቡ ጦርነቶችን መዋጋት ማለት ነው። እና አሁን ላይ ደግሞ ይህ ታሪክ እንደ ባህል፣ እንደ culture አድጎ መጥቶ ልክ እንደ luxurious ወይም ደግሞ እንደ ቅንጦት ምግብ ሆኖ አሁን ላይ በርካቶች በተለያየ አጋጣሚ ጥሬ ስጋን ሲመገቡ እንመለከታለን እና ይህ ነገር መቀጠል የለበትም በሚል ሁኔታ ወደ እናንተ መረጃ ለማድረስ ፈልጌ ነው። ያው እንግዲህ እንደምታውቁት የኢትዮጵያ የእንስሳት ጤና የተዳከመ ነው። በእርግጥ እንግዲህ እኛ የእንስሳት ጤና ባለሙያዎች ዋናውና ትልቁ ስራችን ጤንነቱ የተረጋገጠ የእንስሳት ተዋጽኦ ለማህበረሰብ እንዲደርስ ማድረግ ነው። እንስሳት ስናክም ማህበረሰብን እያከምን ነው። የእንስሳትን ጽዳትና ጥራት ስንጠብቅ የማህበረሰብን ጽዳት ጥራት እየጠበቅን ነው። Almost እንስሳት ለማህበረሰባችን ጤናን ለማረጋገጥ የሚሰራ ስራ ነውና እና እንደሚታወቀው እንግዲህ በኢትዮጵያ በአብዛኛው የገጠሪቱ ክፍሎች እንግዲህ ቄራ የሚባል የማረጃ ቦታዎች ብዙ የሉም እና እንዲሁ ዝም ብሎ backyard፣ በጓሮ፣ በተለያየ ቦታ ነው ጽዳቱ ባልተጠበቀ ሁኔታ ሊታረዱ የሚችሉት። ስለዚህ በተለያየ አሁን መዋቅሩ እንኳ በጠነከሩ እንኳ አካባቢ ራሱ antemortem የምንለው አለ። ቅድሚያ ከመታረዱ በፊት ምርመራ መደረግ አለበት። ከታረደ በኋላ post mortem examination፣ ከታረደ በኋላ ስጋው check መደረግ አለበት። እንደዚህ meat inspection የምንላቸው ምናምን ነገሮች እና ይሄ ነገር በደንብ የተዋቀረ ስላልሆነ እንዲሁ እንደወረደ ወደ ማህበረሰብ ስለሚከፋፈል፣ deliver ስለሚደረግ ስጋው፣ ማህበረሰባችን በስጋ ወለድ በሽታ ከፍተኛ ተጠቂ ሊሆን የሚችልበት condition የሰፋ ነው ማለት ነው። ስለዚህ ይህ እንደሆነ እያለ የእንስሳት ጤናው ይህን ያህል የተረጋገጠ መሆኑ ሳይታወቅ ማህበረሰባችን ደግሞ ጥሬ ስጋ አፍቃሪ ሆኖ ተመጋቢ ሆኗል። እንዲሁ በተለያየ ዓለማት ቦታም ይዘገባል። ኢትዮጵያ አንድ የምትታወቅበት ጥሬ ስጋ ተመጋቢነቷ ነው እና ሌሎች ዓለሞች እንኳ እንግዲህ እነዚህ ከፍተኛ በሽታዎች አሉ ሰውን የሚያጠቁና እነሱን እንኳ eradicate ያደረጉ ማህበረሰብ የውጭ ዓለማት ጥሬ ስጋ ሲመገቡ አንመለከትም። ኢትዮጵያ ላይ ግን ሁሉም በሽታ ባለበት ሀገር ላይ ጥሬ ስጋ እንመገባለን። ይህ ነገር መቅረት አለበት በሚል ነው። እንደው ለምሳሌ ያክል እናንሳ ካልን እንግዲህ በጥሬ ስጋ ምክንያት ወደ ሰው ሊተላለፉ የሚችሉ በሽታዎች እንደው ከባክቴሪያ እናንሳ ካልን ለምሳሌ ሳልሞኔላ፣ እንግዲህ Salmonella species ኦች በከፍተኛ ደረጃ ከስጋ ወደ ሰው ይመጣሉ። Escherichia coli ወይም ደግሞ E. coli ብለን የምንጠራው የባክቴሪያ አይነት አለ። Clostridium species ኦች አሉ። Shigella፣ Listeria፣ በቃ ወዘተረፈ በጣም በርካታ የሆኑ የባክቴሪያ አይነቶች ከስጋ ወደ ሰው ተላልፈው ሰውን በከፍተኛ ደረጃ ሲያጠቁ እንመለከታለን። እንዲሁም ደግሞ ከ viral case ኦች hepatitis A ሳይቀር liver ን የሚያጠቃ ቫይረስ ነው። ይሄ እንግዲህ ከስጋ ቀጥታ ሊመጣ የሚችል የ viral case ነው ማለት ነው። እንዲሁም ደግሞ parasite like tapeworm ምናምን የምንላቸው አሉ በከፍተኛ ደረጃ ስጋን የሚያጠቁ ማለት ነው። እና እነሱም በቀጥታ ወሰድናቸው ማለት በሰው ላይ ከፍተኛ አደጋ የሚያደርሱ ጥገኛ አካላቶች ናቸው ማለት ነው። እንግዲህ ያው እኛ ይህንን ጥሬ ስጋ ከወሰድን በኋላ አናውቀውም። እንግዲህ ዝም ብለን በየአካባቢያችን ያሉ ክሊኒኮችን ስናጨናንቅ ነው የምንገኘው፣ ወይም ደግሞ እንግዲህ ላልጠበቅነው ለከፋ ወጪም እንዳረጋለን።
እንግዲህ ምልክታቸውም ለምሳሌ እንደ vomiting ሊሆን ይችላል፣ nausea ሊሆን ይችላል፣ diarrhea ሊሆን ይችላል። እንዲሁም ደግሞ የሆድ ቁርጠት፣ ራስ ምታት ወዘተረፈ በርከት ያሉ ምልክቶች በእኛ ላይ ሊታዩ ይችላሉ። ስለዚህ ወደ አካባቢያችን ወዳለ ጤና ኬላ እየሄድን ከማጨናነቅ ወይም እኛም ለከፋ ወጪ ከመዳረግ በፊት ሁላችንም ስጋን አብስለን መመገብ መቻል አለብን። ላላወቁ ላልሰለጠኑ ማህበረሰቦችም ይሄን ነገር ማስተማር እንዲሁም ማሳወቅ፣ አስከፊነቱን ማሳወቅ ይኖርብናል ብዬ አምናለሁ። እና እንግዲህ ያው የፈለግኩ ዛሬ እንግዲህ ጥሬ ስጋ መመገብ እንደሌለባችሁ እና የጥሬ ስጋ አስከፊ ገጽታ ወደ እናንተ ለማድረስ ፈልጌ ነው ዛሬ ወደ እናንተ መምጣት የፈለግኩት። እንግዲህ በዓሉ የሰላም፣ የፍቅር፣ የደስታ እንደሆንልን እና እንደሆንላችሁ በአክብሮት እመኛለሁ ማለት ነው። ይህንን ቪዲዮ ተመልክታችሁ እንግዲህ ቪዲዮ መሳጭ ነው፣ አስተማሪ ነው፣ ቀጥል የምትሉ ከሆነ like፣ share፣ subscribe በማድረግ አግዙኝ። ለቀጣይ ቪዲዮዎች ለእኔም የተሻለ ሀሳቦችን ለማምጣት እንዲረዳኝ comment አድርጉ። ከ comment ኣችሁ ተነስቼ ደግሞ አዲስ ሀሳቦችን እንዲሁ ይዤ እመጣለሁ ማለት ነው። ስለተከታተላችሁ ከልብ አመሰግናለሁ። መልካም በዓል ይሁንላችሁ።